ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ በተለይም ከዚህ ቀደም ያደረግነውን ቃለ መጠይቅ መሰረት አድርጎ የቀድሞ ጠቅላይ ሚኒስትርና የመከላከያ ሚኒስትር አቶ ታምራት ላይኔ ቤተሰቦቻቸውን 10 የታጠቁ ፖሊሶች አዲስ አበባ ወደሚገኘው እናታቸው ቤት በመሄድ ማሸበራቸውን መሰረት አድርገን የመጀመሪያ ክፍል ቃለ መጠይቅ አድርገናል። በመጀመሪያ ክፍል ቃለ መጠይቃችን በርከት ያሉ ጉዳዮችን ዳስሰዋል። ከመታሰራቸው አስቀድሞ ኤርትራ ልኡካን መርተው እስከሄዱበትና የኤርትራው ፕሬዚዳንት ያቀረቡትን የስምምነት ሀሳብ በኢትዮጵያ በኩል እሳቸው አልቀበልም ማለታቸውን ተከትሎ በእሳቸው ላይ ያቀረቡትን የጥላቻ ሀሳብ አንስተው ተወያይተናል። ከኤርትራ መልስ የነበረውን ሁኔታ መሰረት አድርገን ለወቅቱ ሁኔታ ያላቸውን አስተያየትና በተለይም ለጠቅላይ ሚኒስትር አብይ አህመድ አስተዳደር እየተሄደበት ያለውን መንገድ መሰረት አድርገው የሰጧቸውን አስተያየቶች አካተን ሁለተኛው ክፍል ውይይታችን ይዘን ቀርበናል። ለአዴፓ መሪዎችም መልእክት ያሉትን አስተላልፈዋል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። የሁለተኛና የመጨረሻ ክፍል ውይይታችን እንጀምራለን። አብረን እንቆይ። እና አቶ መለስ እንደው በጊዜው ከእርሶ የተለየ አቋም ነበራቸው? ምክንያቱም አንዱ የጦርነት መነሻ ባድመ ሳይሆን የኢኮኖሚያዊ ጉዳይ እንደነበር በኋላ በተለያዩ ጥናቶች፣ ዘገባዎች ይወጡበታል እና ባድመ እንደ ሽፋን ነበረች ለሚለው ነገር አንዱ የሚጠቀሰው እንግዲህ እርስዎ ጨምሮ በተለይ በኋላ ዛሬም ድረስ ወደ ሕሊናቸው የመለሱ አላቅም እንጂ ጨርቃቸውን ጥለው እንዲያብዱ የተደረጉት አቶ ዱባለ ጃሌ እንግዲህ የባንክ ገዢ የነበሩት እሳቸውም በዛው ስብሰባ ላይ ከእርስዎ ጋር ነበሩ። ከዛም በኋላ እንግዲህ ህወሓት ተከታትሎ ብዙ ጥቃት ፈጽሞባቸዋልና እና አቶ መለስ የተለየ ሀሳብ ነበራቸው ከእናንተ?
በይፋ እኔ እስከማውቀው ድረስ በኋላ አልነበራቸውም። እንግዲህ ሌላ ነገር በድብቅ ይኑር አይኑር እኔ አላውቅም። ግን ያንን እኛ የያዝነውን አቋም መሆን የለበትም ብለው ሽረው ቢያንስ ቢያንስ ይፋ አቋም ከዛ በኋላ ሊነግሯቸውም ሆነ ሊሰጧቸው አልቻሉም፣ እኔ እስከታሰርኩበት ጊዜ ድረስ። እኔ ልክ ከታሰርኩ በኋላ ግን ስብሰባ አድርገዋል። የኤርትራና የኢትዮጵያ ስብሰባ፣ የካቢኔዎች ስብሰባ አድርገው በጥሩ መንገድ ተጠናቋል ምናምን ተብሎ እስር ቤት ሆኜ ሰምቻለሁ። እሱ ዝርዝሩ ምን እንደሆነ አላውቅም። ነገር ግን ያንን እኛ የወሰድነውን አቋም ካቢኔው እንዳለ ከዛ ተመልሰን፣ በነገራችን ላይ ተመልሼ ያንን አቋም ካቢኔውን ሰብስቤ ተወያየን እና አንዳንዶች እርግጥ እንደገና ብናየው የሚል ሀሳብ ነበራቸው። አሁን አላስታውስም እነማን እንደሆኑ። Mainly የኢህአዴግ የነበሩትና ምናልባት ከኦነግ የነበሩት ናቸው እንጂ ሌሎቹ ግን አብዛኛው የካቢኔው አባላት በሙሉ እኛ የያዝነውን አቋም ደገፉት እና በይፋ ካቢኔው በአብላጫ ድምፅ ያንን አቋም፣ እኛ የያዝነውን አቋም ደግፈው፣ ልኡካኑ የያዘውን አቋም ማለት ነው፣ ደግፎ ለፕሬዝዳንቱ ጽህፈት ቤት አስተላለፍን አቋማችንን እንደ ካቢኔ። ያ አቋም በይፋ ቢያንስ ቢያንስ በይፋ ተቃውሞ ሌላ አቋም የመጣበት ወይም የተፈረመበት እኔ እስከታሰርኩ ድረስ አላውቅም። ከታሰርኩ በኋላ እንዳልኩት ግን ወዲያውኑ ነው ስብሰባ የተደረገው። እኔ ታስሬ ተደጋጋሚ ስብሰባ ሲደረግ ነበር። በዛ ስብሰባ ምን እንደተስማሙ አላውቅም። አቶ ዱባለ በነገራችን ላይ አንዱ የብር ምንዛሪውን በሚመለከት አምርሮ የሚቃወም፣ የሻዕቢያን አቋም የሚቃወም የነበረው ሰው እሱ ነበር። ከኔ ጋራም ብዙ ተነጋግረናል። እንደውም እሱም ሌሎችም የባንክ ባለሙያዎችን ይዞ እየመጣ ከኔ ጋራ ቢሮዬ ወደ ስብሰባው ሳንሄድ በፊት ተነጋግረናል፣ ተወያይተናል። ጉዳቱ ምን እንደሆነ፣ economic impact ኡ ምን እንደሆነ የመሳሰሉትን ከእሱ ጋር ብቻ ሳይሆን ከዋና ዋና እኔ ቢሮ ውስጥ የነበሩ ባለሙያዎች ጋራ በዚህ ጉዳይ ላይ ብዙ ተነጋግሬበታለሁ። አሁን ትዝ የሚለኝ አንድ አቶ ካሳሁን አየለ የሚባሉ ነበሩ። የኢንዱስትሪ ባለሙያ ነበሩ። የኔ ቢሮ ውስጥ በጣም ባለሙያ የሆኑ ሰው ናቸው። በጣም ግሩም ሰው። እንደነሱ አይነት ሌሎችንም እንደዚሁ ቢሮ እየጠራሁ በጋራም በተናጠልም ምን ማለት እንደሆነ ያስረዱኝ ነበር። አንዱ እኔን የጠቀመኝ እሱ ነው እና በኋላ ምን እንደተስማሙ አላቅም። ጦርነቱ መንስኤው ምንድን ነው የሚለው እኔ በበኩሌ ያለኝ አስተያየት የጦርነቱ መንስኤ የኢኮኖሚውም አይመስለኝም፣ ዋነኛ የባድመም አይደለም። የጦርነቱ መንስኤ በህወሓትና በሻዕቢያ መካከል እንደ ድርጅት፣ በኢሳያስና በአቶ መለስ መካከል ደግሞ እንደ ግለሰብ የነበረ የ hegemonic አስተሳሰብ ሽኩቻ ነው የሚመስለኝ። እሱ ያስከተለው ውጤት ነው።
እኔ በልጥ እኔ በልጥ ነበር ማለት።
እኔ ከዚህ በፊትም አንስቼዋለሁ ይህንን ነገር። ሁለቱ ድርጅቶች በአንድ በኩል በኢትዮጵያና በኤርትራን በሚመለከት በተለይ ኢሳያስ በኢትዮጵያ ላይ የነበረው ambition በኋላ TPLF ስልጣን ከያዘ በኋላ እምቢ ማለት ጀመረ። የራሱን ስልጣን ይዟል አሁን እና የራሱን ሀገር እየመራ ነው እና እኛ ለኤርትራ ነፃ እንዲሆን በብዙ መንገድ ጠቅመናቸዋል፣ ስለዚህ ይበቃቸዋል ማለት ጀመሩ። ኢሳያስ ደግሞ የበላይ መሆን ፈልጓል። ከዛም አልፎ ምስራቅ አፍሪካ ላይ ኢጋድ ላይ ከፍተኛ የበላይነት ሽኩቻ ነበር። በኋላ ኢጋድንም ለቆ ወጣ እሱ። አፍሪካ አንድነት ላይም እንደዚሁ ነበራቸው ሁለቱ። ኢሳያስም ambition ነበር፣ የአቶ መለስም ነበር። በተለይ የኢሳያስ ambition ደግሞ በጣም ተጋፊ ነው የነበረው። Aggressive ambition ነው የነበረው። Aggressive hegemonic ambition ነበር። እሱ ነው ወደ ጦርነት ያመራው እንጂ የባድመ ጉዳይ አይደለም። የባድመ ጉዳይማ ምንድን ነው የሆነው መሰለ? እስር ቤት ሆኜ ነው ይህንን ያወቅኩት። እርግጥ ኤርትራ ሄጄ ነው የሰማሁት፣ መጀመሪያ የሰማሁት። ከዚህ በፊት እንጃ በአንተ መጠይቅ አንስቼው እንደሆነ አላውቅም። በአንድ መጠይቅ ላይ አንስቼዋለሁ። ኤርትራ ለዚህ ላልኩህ ስብሰባ በሄድኩበት ጊዜ ከነሱ ባለስልጣን አንደኛው በግል እንዲሁ ስንጨዋወት ከስብሰባ በኋላ ሜዳ እያለንም አውቀው ነበር። እሱን በተለይ አግኝቼዋለሁ የተወሰነ ጊዜ እና ስንጨዋወት በነገራችን ላይ አንድ ነገር ታውቅ እንደሆነ ልንገርህ አለኝ። ምንድን ነው አልኩ። ህወሓቶች እኮ እናንተ ገና ሳትመጡ ሳትመሰረቱ በፊት፣ እናንተ ኢህዴንን ሳትመሰርቱ በፊት በረሃ እያለን ባድመ ሶስት ቦታዎች ጠቀሰልኝ። አንዱን አሁን አላስታውሰውም። ባድመ፣ ደንበ ገዳሙና አንድ ሌላ ስም ጠቀሰልኝ እና ሶስት ወረዳዎች ናቸው ወይም ቀበሌዎች። እነዛ የኤርትራ ናቸው ብለናቸው እንስማማ ብለናቸው ተስማምተናል። የኤርትራ ናቸው ብለውናል። እንደውም ተፈራርመናልም አለኝ በዚህ ጉዳይ ላይ። እና ታውቃለህ ወይ አለኝ። እኔ የማውቀው ነገር የለም ስለዚህ ጉዳይ፣ የነገሩንም ነገር የለም። ነገር ግን አርጋችሁት ከሆነ፣ እነሱም አርገውት ከሆነ ስህተት ነው የሚመስለኝ፣ ሄጄ አጣራለሁ አልኩት እና ተመልሼ አጣራሁ። ስጠይቃቸው ሁሉም ውሸት ነው፣ የሐሜት ነው፣ የሌለ ነገር ነው የነገረ አሉ። በኋላ እስር ቤት ከገባው በኋላ የማዕከላዊ ኮሚቴ አባል የሆነ እና ከዛን ጊዜ ጀምሮ የቆየ ታጋይ የነበረና እዛው አካባቢ እንደውም የህዝብ አደራጅ ሆኖ በህወሓት ውስጥ ማለት ነው የሰራ አንድ ሰው ከነስዬ ጋር ተከሶ እስር ቤት መጣ እና ለጥቂት ጊዜ እኔ የነበርኩበት ቦታ አመጡት ያንን ሰው እና አብረን ነበር፣ ያው ስለምንተዋወቅ አብረን በነበርንበት ጊዜ ስንጨዋወት ይሄን ነገር አነሳሁለት። እንደዚህ አሉኝ ሻዕቢያዎች፣ የምታውቀው ነገር አለ ወይ ስለው አዎ እውነት ነው አለኝ። ፈርመው ሰጥተዋቸዋል፣ አውቃለሁ፣ ይሄንን እኔ ራሴ በቀጥታ አውቃለሁ አለ። እና የፈረሙትንም ሰዎች ነገረኝ። ፈርመዋል፣ እውነት ነው። ባድመ፣ ደንበ ገዳሙና አንድ ስሙን ረሳሁት፣ አንዷ ነው የሆነች ቀበሌ ሰጥተዋቸዋል፣ የኤርትራ ነው ብለዋል አለ። ያኔ ነው ያረጋገጥኩት እንጂ ዋናው መነሻ የጦርነቱ ግን እኔ ባድመ ነው ብዬ አላምንም። በነገራችን ላይ አሁን በቅርቡ አቶ ኢሳያስ ያደረጉት ቃለ መጠይቅ ላይ ምናልባት ተከታትለህ ከሆነ እኮ የባድመ ጉዳይ ለእኛ ጉዳያችን አይደለም፣ ትልቅ ነገር ወይም ዋነኛ ነገር አይደለም እኮ ብለው ተናግረዋል።
ያው ሰምቼዋለሁ። እንግዲህ
አሁን ባደረጉት ቃለ መጠይቅ ላይ ባድመ big deal አይደለም ለኛ ብለው በገደምዳሜ ገልጸውታል።
ረዘም ያለ ሰዓት ነው የተወያየ ነው። ወደፊትም ሌሎች ጥያቄዎች ያነሳለሁ። ግን ሁለት መሰረታዊ ጥያቄዎች፣ አንዱ ቀደም ሲል ያደረግነው ቃለ መጠይቅን መሰረት የሚያደርግ ነው። በመጨረሻ እንደ ማጠቃለያ ወስደዋለሁ። ግን ፓርላማ የቀረቡት 2 ወር ቤተ መንግስት ውስጥ ከታሰሩ በኋላ እንደነበር ከዚህ ቀደም ጠቆም አድርገዋልና የፓርላማ ንግግሮን አሁን ለሚያደርጓቸው እንቅስቃሴዎች እንደ መነሻ አድርገው የሚያነሱ አሉ። ያው ሚስጥር አይደለም፣ በሙስና ስለተከሰሱ በጊዜውም ደግሞ ተመክሬ ተመክሬ ብለዋልና ከፓርላማው ንግግር በፊት የነበረውን ነገር አንዳንድ ኢትዮጵያውያን የሚያውቁ አልመሰለኝም። ምክንያቱም ብዙ የሚሰጡ አስተያየቶችና እንዴት ነው እስረኛ የሆኑት? እዛው ቤተ መንግስት ውስጥ ወደ ለስራ ሄደው በመከላከያ ሚኒስትርነቶ ትፈለጋሉ ተብለው በአቶ መለስ እስር ቤት እንደነበሩ፣ ከእስር ቤት እንደገና ወደ ፓርላማ ልብስ አምጡለት መባሉን ጠቅሰዋልና እንደው አጠር አድርገው ይሄን ነገር ይግለጹትና ከዛ ንግግር ጋር የአሁኑን አቋሞትን ለሚያስተያዩ ሰዎች የሚሰጡትን መልስ ካለ እግረ መንገድዎን እሱን ሰምተን እንደ ማጠቃለያ እስቲ እንወያይ።
እሺ፣ ወደዚህ ከመምጣቴ በፊት አንዲት ነገር ባጭሩ ላንሳ ከኤርትራ ጋር በተያያዘ። ኤርትራ ወደ ጦርነት ልትገባ ትንሽ ሲቀራት እኔ ያን ጊዜ ምክትል ጠቅላይ ሚኒስትርና መከላከያ ሚኒስትር ነበርኩና ለፓርላማ አንድ የዝግ ስብሰባ ላይ ሪፖርት፣ የመከላከያ ሪፖርት አቅርቤ ነበር። ልታሰር ጥቂት ጊዜ ነው እንጂ አንድ ሳምንት ወይ 2 ሳምንት ቢሆን ነው መሰለኝ ካልተሳሳትኩ። እና በዛ ሪፖርቴ ላይ ኤርትራ ኢትዮጵያን መውረሯ አይቀርም፣ ጦርነት መነሳቱ አይቀርም፣ በኤርትራ ለኳሽነት በኢትዮጵያና በኤርትራ መካከል ጦርነት ይነሳል፣ ኢትዮጵያ ግን በቂ ዝግጅት እያደረግን አይደለም እና ዝግጅት ያስፈልገናል፣ ይሄ ነገር የማይቀር ነገር ነው ብዬ ሪፖርት አቀረብኩ። ያ ሪፖርት አልተወደደም በጊዜው። ነገር ግን ያንን ሪፖርት አቀረብኩ እኔ። ፓርላማውም ጥያቄዎች አነሳ። ለምንድን ነው እንደዚህ የምትለው ያልከው አሉኝ። አስረዳኋቸው የነበረው የንግግር ሂደት፣ በኤርትራዎች በኩል የሚያሳዩትን ዝንባሌ፣ ሁሉን ነገር አነሳሁላቸው። ፓርላማውም በዛ በጣም ደነገጠ ማለት እችላለሁ። በዛን ጊዜ ያልተጠበቀ ነገር ስለነበረ እና አንድ ነገር መደረግ አለበት፣ ይሄ ነገር further ክትትል ይደረግበት ብለው እንትን አደረጉ። በተለይ አንዳንድ ሰዎች ነበሩ ተቃዋሚ ፓርቲ ተወክለው የገቡ፣ እነሱ ጉዳዩን በጣም አነሱት። ያ ነገር አልተወደደም፣ በኢህአዴግ አልተወደደም፣ በእነ አቶ መለስ አልተወደደም። እና ከዛ ከጥቂት ጊዜ በኋላ እኔ ታሰርኩኝ እና የኔን ቦታ የተካው አቶ ተፈራ ዋልዋ ነበር በጊዜያዊነት። እና እሱ ምክትል ጠቅላይ ሚኒስትር እና መከላከያ ሚኒስትር ሆኖ የኔን ቦታ ያዘና በማያስፈልግበት ጊዜ የመከላከያ ሪፖርት ብሎ አቀረበ። ግን የመከላከያ ሪፖርት ተብሎ የቀረበው በመሰረቱ ያንን እኔ ያቀረብኩትን በኤርትራና በኢትዮጵያ መካከል ጦርነት መከፈቱ አይቀርም፣ መዘጋጀት አለበት ያልኩትን ለመሻር ነው የነበረው። ስለዚህ በፍጹም የሌለ ነገር ነው፣ በሁለታችን መካከል ምንም ችግር የለም፣ ሰላም ነው ያለው የሚል ሪፖርት አቀረበ። ይሄ ተላልፏል፣ በሬዲዮም በምንም በሚዲያ ተነግሯል። በነገራችን የሚታወቅ ነገር። ከዛ ያው እንደምታውቀው ብዙም አልቆየ፣ ጦርነቱ ተከፈተ።
እንግዲህ ጦርነቱ እንግዳ ነው፣ አልተዘጋጀንም፣ አላወቅንም፣ የኤርትራ ሳታውቀን የተወረረው ተባለ። በኋላ ግን ፕሬዚደንት ኢሳያስ ከአቶ መለስ ጋር የህወሓትም ስራ አስፈጻሚ ኮሚቴ ሳያውቁ የተለዋወጧቸውን የምስጢር ደብዳቤዎች ለመገናኛ ብዙሃን በትነው አንድ ሰሞን መነጋገሪያ ነበር። በጊዜውም እንግዲህ በኢትዮጵያ ነጻ ፕሬስ በተለይ ባልደረባዬ ታምሩ ገዳ ተርጉሟቸው አውጥቶ ነበር ሁሉንም ደብዳቤዎችና ይሄ በሆነበት ሁኔታ ውስጥ አሁን ያለውን የኢትዮጵያና ኤርትራ ነገር የሚነግሩኝ ቀደም ሲል እርስዎ ከመታሰሮ በፊት እንደነበረው ግንኙነት ነው። በአቶ መለስና ኢሳያስ ብቻ ግንኙነት መደበኛ ግንኙነት እንዲደረግ ያለመፈለግ፣ ዛሬም የኢትዮጵያ ፓርላማ የኢትዮጵያና ኤርትራን ግንኙነት አያውቅም። ሚኒስትሮች ምክር ቤት ውይይት ስለመደረጉ የምናውቀው ነገር የለም። በምን ጉዳይ ላይ ፊርማ እንደተደረገም አይታወቅም። ወዳጅነት ጥሩ ነው፣ የሀገር ግንኙነት ጥሩ ነው። ግን ከግለሰብ አልፎ መዋቅራዊ አገራዊ እንዲሆን አንዳንድ ወገኖች ያሳስባሉና እንዲህ የሚሉ ወገኖችን ደግሞ ተመሳሳይ ምናልባት የስም ፍረጃ ጥላቻም ሊኖር ይችላልና እንደው እዚህ ደረጃ ድረስ ህወሓትን ለመታገል ኤርትራ ረድታን ምንም እንኳን መንግስት በይፋ ባይቀበለውም እንዲህ አይነት ጉዳይ መነሳት የለበትም ብለው የሚያስቡ ወገኖች አሉና የነገሩ መገጣጠም ገርሞኝ ነው። እርስዎ ከመታሰሩ በፊት ያለውና አሁን ያለው ሁኔታ ተመሳሳይ ይመስላል። እዚህ ላይ ያለው አስተያየት ምንድን ነው?
በጣም ተመሳሳይ ነው። እኔም የሚያሳዝነኝ እሱ ነው። በነገራችን ላይ ስለ ሀገር ሉዓላዊነት ይናገሩ የነበሩ ሰዎች፣ ስለ ኢትዮጵያ ክብር፣ ስለ ኢትዮጵያ አንድነት ይናገሩ የነበሩ ሰዎች በህወሓትና በሻዕቢያ መካከል መርህ አልባ የሆነ ግንኙነት ነበረ ብለው በጣም ብዙ ሲጽፉ ሲናገሩ የነበሩ ሰዎች ዛሬ እንደገና ተነስተው ያንኑ አይነት መርህ አልባ ግንኙነት ሲደግፉ ሳይ ነው በጣም የሚያሳዝነኝ። እና ይሄ ራሱ መርህ አልባ ትግል ነው። ይሄ ራሱ መርህ አልባ የሆነ አስተያየት። እኔ ከኤርትራ ጋር ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ከኤርትራ ጋር ግንኙነት ሲፈጠር ደግፌያለሁ። በነገራችን ላይ ጥሩ ነው ነው ያልኩት። ሰላምም ጦርነትም ከሌለበት ሁኔታ ወጥቶ ሰላም መፍጠር ከኤርትራ ጋር በጣም ጥሩ ነው፣ ለህዝቡም በጣም ግሩ፣ ለወደፊትም ይሄ ነገር መልካም ነገር ይዞ ሊመጣ ይችላል ከሚል ሀሳብ ደግፌያለሁ። ጥሩ ነው። ነገር ግን በተመሳሳይ ጊዜ በአንድ በሰጠሁት ቃለ መጠይቅ ይሄ ግንኙነት ግን መልክ መያዝ ይኖርበታል፣ formal መሆን አለበት፣ በኢኮኖሚ፣ በፖለቲካ፣ በማህበራዊ ተብሎ ልክ ማንኛውም መንግስታት እንደሚያደርጉት መሆን ይኖርበታል። ነገር ግን ጥቅም አለው፣ ለኤርትራም ይጠቅማል፣ ለኢትዮጵያም ይጠቅማል። ነገር ግን መልክ መያዝ ይኖርበታል። State to state ግንኙነት እስከሆነ ድረስ እንዲሁ መሆን የለበትም ብዬም አብሬ አስተያየት ሰጥቼ ነበር። ያው እንግዲህ የሆነው ነገር አሁን እንደምናየው ነው። የኢትዮጵያ ሕዝብም ግንኙነቱ ምን እንደሆነ፣ መልኩ ምን እንደሆነ አያውቅም። ተስማሙት ነገር ምን እንደሆነ አይታወቅም። ልክ ያኔ መጀመሪያ ስለው እንደነበረ አይነት ግንኙነት ነው የሆነው። እንደውም ከዛም የበለጠ አሁን አቶ ኢሳያስ ይህን ሁኔታ በመጠቀም እንደገና ያንን ሀሳብ ለማምጣት የሚፈልጉ ነው የሚመስለው። ሁኔታዎችን የተመቻቸላቸው ይመስላል። ይሄ በጣም መጥፎ ነገር ነው። እኔ እንደ ምክርም አድርጌ የምመክረው መንግስት አሁንም ቢሆን ይህንን ነገር ያስተካክል ነው። መግባታቸው በዚህ ጦርነት ውስጥ የኤርትራ ኃይል መግባቱ አሁን ግልጽ ሆኗል። ምንም የሚያከራክር ነገር የለም። መጀመሪያ የተለያዩ ኃይሎች ሰዎችም አልገቡም ነበር የሚሉት፣ አሁን የኤርትራ ወደ ትግራይ መግባት ግልጽ ነው። ጦርነት ውስጥ ተሳትፏል። መሳተፍ ብቻ አይደለም፣ ይህ ነው የማይባል አሰቃቂ ጭፍጨፋ እያካሄደ ነው ትግራይ ውስጥ። የሴቶች መደፈር፣ የንብረት መዘረፍ የመሳሰሉት ነገሮች ሁሉ እያካሄደ ነው በሰው ሀገር መጥቶ የሉዓላዊነትም የተጣሰበት ነገር ነው። ይሄ ቀላል ነገር አይደለም። መንግስት ግን ይህንን ነገር አሁንም ሊያስተካክለው መቻል አለበት።
ዶክተር አረጋዊ በርሄም በተለይ ህወሓትን ለመጣል ከሻዕቢያ ጋር መተባበሩ ላይ ችግር የለብንም፣ ህዝቡ ላይ የሚደርሰው ጥቃት በተመለከተ እንቃወማለን የሚል አስተያየት ይሰጣሉ። በሌላ በኩል ህወሓት እንግዲህ መከላከያ ድንበርን የሚጠብቅ ሰራዊት ከወጋ በኋላ፣ ያን ሁሉ ጥቃት ከፈጸመ በኋላ የኢትዮጵያ መንግስት የኤርትራን ወታደሮች እንደው አትግቡስ ብሎ እንደው ወዳጅነት ባይኖር አገሪቱ ወደ ለየለት ጥፋት አትሄድም ነበር ወይና ይሄንን የህወሓት እብደት ወደ ጎን አድርጎ መንግስትን በኤርትራ ጉዳይ መውቀሱ ተገቢ አይደለም። ነገር ግን የሰብአዊ መብት ጥሰቶች በአስቸኳይ መቆምና የኤርትራ ወታደሮች መውጣት አለባቸው የሚል ጥያቄ ይነሳልና ሁለቱን እንዴት ነው አስታርቆ መሄድ የሚቻል?
እኔ ሁለቱም ነው መወገዝ ያለበት ነው የምለው። አንደኛ የኤርትራ ሰራዊት ወደ ኢትዮጵያ መግባቱ ራሱ መወገዝ አለበት ባይ ትክክለኛ አይደለም፣ በመርህ ላይ የተመሰረተ አይደለም፣ የኢትዮጵያ ሉዓላዊነትን ያስከበረ አይደለም። ከዛ ነው የሚጀምረው። መግባቱ ራሱ ስህተት ነው።
እንዲሁ ደግሞ ማን ነበር ድንበሩን የሚጠብቀው? በኢትዮጵያና በኤርትራ መካከል ያለውን ድንበር የሚጠብቀውን ሰራዊት እኮ ነው። የሰሜን እዝ አንዱ ስራው በሁለቱ ሀገሮች መካከል ያለውን ድንበር መጠበቅ ነው እንጂ የትግራይን ጸጥታ ማስከበር አይደለም። እና ይሄንን ሰራዊት ነው እነሱ ያጠቁት። ይሄን ደግሞ ለመሆኑ በራሳቸው አንደበት ዛሬ በህይወት ባይኖሩም አቶ ሴኩቱሬ ጌታቸው በአደባባይ ወጥተው መብረቃዊ ጥቃት የወሰዱበትን ምክንያት ለማስረዳት የሞከሩበት ሂደት አለና አገሪቱ ድንበር የሚጠብቅ መከላከያ ሰራዊት ጥቃት ደርሶበት ኢትዮጵያና ኤርትራ ምንም እንኳን ጠቅላይ ሚኒስትር አብይ አህመድና በኤርትራው ፕሬዚዳንት ኢሳያስ አፈወርቂ መካከል ብቻ ያለ ስምምነት ቢሆንም እንደ አገር ሰላም ባይሆኑ ኖሮ ምን ሊፈጠር ይችል ነበር? አሁን የምንለው የሉዓላዊነት ጉዳይ በምን መንገድ ይከበር ነበር? አቶ ታምራት፣
የኢትዮጵያ መከላከያ ሰራዊት የሚባል አለ እኮ። እርግጥ ነው ያ እዛ የነበረው ሰራዊት ጥቃት ደርሶበታል። ያ ጥቃት ከደረሰበት በኋላ ማድረግ የሚቻል የነበረው በቀሪው የመከላከያ ሰራዊት ኃይል ማስጠበቅ ነው። አንድ። ሁለተኛ ድንበር የማስጠበቅ ጉዳይ ከኤርትራ ጋር ራሱ ተነስቷል ወይ ነው ጥያቄ። ተፈቅዶለት ከገባ ሻዕቢያ ጥያቄው ድንበር የማስከበር አይደለም ማለት ተፈቅዶለት ገብቷል ነው የሚባለው። ተፈቅዶለት ካልሆነ የገባው በራሱ ስልጣን ከሆነ የገባው ደግሞ መንግስት በይፋ ውጣ ብሎ ማዘዝ አለበት። ምክንያቱም አገሩ ነው። ከሀገሬ ውጣ ማለት አለበት። ቢያንስ ቢያንስ ነው የምልህ፣ ቢያንስ ቢያንስ። ምክንያቱም ነገሩ ጦርነት እስከ ማስከፈት ድረስ የሚሄድ ሉዓላዊነትን የማስከበር የሌላ አገር ሰራዊት የአንድን የራስን አገር ሰራዊት ኢትዮጵያን የመድፈር ጉዳይ ነው እና ከመጀመሪያውኑ እንዴት ገባ ነው ጉዳዩ። አንዱ እኮ ችግር የሆነው ምንድነው? መንግስት ለህዝቡ ግልጽ የሆነ information ወይም መረጃ መስጠት አለመፈለጉ። እንዴት ነው የገባው የሻዕቢያ ሰራዊት፣ የኤርትራ ሰራዊት እንዴት ኢትዮጵያ ውስጥ እንዲገባ ተፈቀደለት? ተፈቅዶለት ከሆነም ስህተት ነው። የድንበር የማስከበር ጉዳይም አይነሳም ከኤርትራ ጋር። ምክንያቱም ራሳቸው እንደሚሉት በወዳጅነት ያሉ ናቸው። በወዳጅነት ያለ ኃይል እንዴት ነው የድንበር ጥያቄ የሚያነሳው? በሌላ በኩል ገልብጠህ ደግሞ ስታየው እሺ በራሳቸው ፈቃድ ነው የገቡት፣ በራሳቸው authority ነው የገቡት ከተባለ ደግሞ እንግዲያው በራስህ ፈቃድ ነው የገባኸው ውጣ መባል አለበት። ውጣ የሚል አቋም ከተያዘ በኋላ የኢትዮጵያ ሕዝብ ምን እንደሚያደርግ ከዛ በኋላ የሚታይ ነገር ነው። መንግስቱ ራሱ ከህዝቡ ጋር ሆኖ የሚያየው ነገር የሚፈታው ነገር ይሆናል። እዛም እድል ላይ አልተደረሰም። ራሳቸውም ደግሞ እንደሚናገሩት የሻዕቢያ ሰራዊት ወታደሩ ራሱ አሁን ከዛ የወጡ ሰዎች እንደሚናገሩት እኮ የሻዕቢያ ሰራዊት ራሱ የገባው በኢትዮጵያ ፈቃድ ነው ነው የሚሉት እና የፈለጋችሁትን አድርጉ ተብለው እያደረጉ ነው። የሚዘገንኑ ጭፍጨፋዎች እየተካሄዱ ነው። ስለዚህ ህዝቡም ተጨፈጨፈ፣ የሀገሪቱም ሉዓላዊነት ተደፈረ። ይሄንን ከህወሓት መመታት ጋር ማያያዝ የለበትም ሰው። የኔን አመለካከት ህወሓት ለምን አልፈረሰም፣ ለምን አልተመታም ምናምን አይደለም የኔ ጥያቄ። ህወሓት ተመታ አልተመታ ከአያያዝ ችግር ነው እንጂ ከዚህ በፊት ካንተ ጋር ይህንን ነገር አንስቻለሁ። ከመጀመሪያ ጀምሮ የተፈጠረ የአያያዝ ችግር ባይሆን ኖሮ ህወሓት በራሱ በትግራይ ህዝብ አማካይነት ይሞት ነበር፣ ወደ መሞት ነበር የሄደው። Already ህወሓት በህዝቡ ተተፍቶ ተጠልቶ የነበረበት ጊዜ አብይ አህመድ የኛ ልጅ ነህ ተብሎ ነጠላ ተነጥፎለት እልል የተባለበት ጊዜ የትግራይ ህዝብ ራሱ የትግራይ እናቶች ራሳቸው ያንን በማበላሸታቸው ነው የመንግስት ያንን በማበላሸቱ ነው ያደረገው እና ህወሓት በራሱ ወደ መሞት የሄደ ድርጅት ነበር። ያንን ድርጅት ነው እናጠፋለን ተብሎ የትግራይ ህዝብ ነው። አሁን ልብ አድርግ፣ የህወሓትን የተወሰኑ ሰዎች ነው የምንፈልገው እንደተባለው እኮ ቢሆንና አንድ ሁለተኛ የድሮን ቴክኖሎጂ እየተከተልን ነው እንደተባለ፣ ሁለት፣ ሶስተኛ ልዩ ኮማንዶ ኃይል አለን እንደተባለ፣ እነዚህን ነገሮች እኮ አያይዞ ተጠቅሞ እነኛ የተባሉትን የህወሓት 100 ምናምን ሰዎች ወይ ቢበዛ 300 እንደተባለው ወይ 200 እንደውም ያንን አይሞሉ ላይ እርምጃ መውሰድ ይቻል ነበር ከተፈለገ። ከ30 40 በላይ ክፍለ ጦር፣ ከ300 በላይ ታንክና አለ የተባለ ከዘመናዊ ከባድ መሳሪያ ትግራይ ውስጥ ገብቶ ህዝቡ፣ እኔ ህዝቡ ነው የኔ እሴት፣ የኔ value መመዘኛ ህዝብ ነው። ችግሩም ደግሞ አልተፈታም። ይህንን ነገር በሚመለከት ገና ጦርነቱ ሲጀመር ነው የጻፍኩት እኔ። በነገራችን ላይ ገና ሲጀመር፣ ገና ጠቅላይ ሚኒስትር አብይ ወጥተው ጦርነት ከፍተናል ብለው ሲናገሩ በራሳቸው ፌስቡክ ላይም ሳይቀር ይሄ ነገር ትክክል አይደለም ብዬ ጽፌያለሁ። በኋላም ደግሞ በሌላ ጽሁፍ ጽፌያለሁ። የሚያስከትለው ጉዳት በህዝቦች መካከል የማይፈታ ቅራኔ እና ቅሬታ ነው የሚፈጥረው። ህዝቡ ይጎዳል፣ የኢትዮጵያም ህዝብ ይጎዳል፣ በተለይ ደግሞ የትግራይም ህዝብ ይጎዳል፣ ንብረት ይጠፋል፣ ኢትዮጵያም ወዳልሆነ የተመሰቃቀለ ነገር ውስጥ የበለጠ ትገባለች በሚሉ እና በመሳሰሉ ምክንያቶች ጦርነቱን ተቃውሜያለሁ። አሁንም እቃወማለሁ። ያኔም የነበረኝ አቋም ትክክል ነው። የማይረባ ጦርነት ነው የተካሄደው። አገሪቱን ምስቅልቅል ውስጥ ከቷታል። ይሄው የምናየው ነው። እኔ የነበረኝ አቋም፣ ሌሎችም እርግጥ ይህንን የተቃወሙ ሰዎች ሁሉ ጥቂቶች ናቸው የተቃወሙት፣ ግን የነሱ ተቃውሞ የነሱ አስተሳሰብ አሁን proved ሆኗል። አሁን አይተነዋል፣ እያየነው ነው። ያስከተለውን ጉዳት እያየነው ነው። በትግራይ ህዝብና በአማራ ኢትዮጵያውያን መካከል የማይሽር ቅራኔ ነው የፈጠረው፣ ቁስል ነው የፈጠረው። በኢትዮጵያውያንንም አልጠቀመም፣ የትግራይ ህዝብንም አልጠቀመም። ህዝብ ነው ያልኩት። ለህወሓት ደንታ የለኝም እኔ፣ ጉዳይ አይደለም። ህዝቡ ግን አልተጠቀመም። ኢትዮጵያ በአጠቃላይ የበለጠ ቀውስ ውስጥ ነው የገባችው። የማትወጣው ቀውስ ውስጥ ነው የገባችው። በዚህ ጦርነት የተነሳ መዓት ንብረት ነው የጠፋው። አልተነገረንም እንጂ በጣም ብዙ ሀብት ነው የጠፋው። ብዙ ንብረት በኤርትራ ሰራዊት እየተመዘበረ ሄዷል፣ ወድሟል። ቀስ በቀስ እየወጣ ነው information ኑ። ስለዚህ ከመጀመሪያው በጦርነቱ ላይ የነበረኝ ተቃውሞ ትክክል ነው። በተግባርም ይኸው ተፈትኖ ታይቷል። አሁንም ያው ነው አቋሜ። ይህንን ስል አሁንም ጁንታ እንደሚሉኝ ይገባኛል። ጁንታ የሚለውን ቃል ሳይገባቸውም ጁንታ እንደሚሉኝ ይገባኛል። ነገር ግን እሱ አይደለም ጥያቄው። In fact በተገላቢጦሽ ኢትዮጵያን ምስቅልቅል ውስጥ ያስገባ አቋም ይዘው የጨፈሩት እነሱ ናቸው። እነዚህ ሰዎች ናቸው ደጋፊዎች። አንድ ሁለተኛ፣ እኔ የሚያሳዝነኝ ምንድነው መሰለህ፣ አሉ የሚባሉ ምሁራን ሳይቀሩ ወይም በፖለቲካ ልምድ አላቸው የሚባሉ ሰዎች ሳይቀሩ የትግላቸው ዳር ድንበር ህወሓትን ማጥፋት ብቻ መሆኑ ነው የሚያሳዝነኝ። የትግላቸው ግብ ህወሓት እንዲጠፋ መፈለግ ብቻ ነው የነበረው። አለቀ። እዛ ላይ ቆሟል። ፖለቲካዊ አስተሳሰባቸው እዛ ላይ ቆሟል፣ ተተክሏል። እዛ ላይ አእምሯቸው፣ የፖለቲካ አእምሯቸው TPLF ነው። ከ TPLF በኋላ ምን ይሆናል የሚለው የመርህ ጉዳይ አይደለም አስተሳሰባቸው። የሚያሳዝነው ውድቀት እዚህ ላይ ነው ያለው።
ሌላው እንግዲህ አቶ ታምራት አንስተውታል፣ ሰፋ ያለ ውይይትን ያደረግነው። በአጭሩ እንግዲህ አንዱ ያስቆጣው በህወሓት እግር ተመልሶ ለመተካት ህወሓትን ለመሆን መሞከር የተረኝነትን ጉዳይ አንስተዋል። በተለይ ደግሞ ከአዴፓ ጋር ያለው ግንኙነት በተመለከተ ህዝብን እንደ ህዝብ በጠላትነት ልክ እንደ ህወሓት የሚከስ አስተሳሰብ ተመልሶ ተረኝነት ደግሞ ለሀገሪቱ አይጠቅምም የሚል አስተያየት መስጠቶትን እዛ ላይ ከመተቸት ይልቅ ፓርላማ የተናገሩት ንግግር ላይ እዛ ተመልሶ የመሄድና ያው ባንደበታቸው ያንን ብሎ መንግስትን የሚደግፉ እንግዲህ ጠቅላይ ሚኒስትር አብይን ለማየት ለማግኘት ቢሮቸው ሲያደገድጉ የነበሩ ሰዎች ጭምር የከፈቱት ዘመቻ አለና በአንድ በኩል ለምን ይናገራሉ የሚለው ላይ ቀደም ሲል አስተያየት ሰጥተዋል። እስረኛ ሆነው ፓርላማ የቀረቡበትን ሂደት ግን ከዚህ ቀደም ተናግረው ብዙ ሰዎች የሰሙ አይመስለኝምና እስቲ እንዴት ነው የተፈጠረው ሁኔታው እንደው ባጭሩ ይንገሩኝና ዛሬም ባለው ሁኔታ ላይ ያሉትን አስተያየት እንስማ።
አጠር አድርጌ ያንን ለማስረዳት ያው እንግዲህ እንዳልከው አንተም በድንገት ነው የተጠራሁት። እርግጥ ያ ጥሪ፣ ያ particular ጥሪ ድንገት ይሁን እንጂ ከዛ በፊት እንዳልኩ ከአመት ከ2 ዓመት በፊት ምልክቶች ነበሩ። ሰዎችም ቀደም ሲል እንዳነሳውልህ እየመጡ ኧረ እባክህ አንድ ነገር አርግ፣ ሊያስሩ ይችላሉ፣ ሊገሉህም ይችላሉ ይሉኝ ነበረ። የተሞከሩ ሙከራዎች ነበሩ። ከዛ ግን ያው በድንገት ተጠራሁ እና ታሰርኩ። ወዲያውኑ ቤተ መንግስት ውስጥ ነው የታሰርኩት። የድሮ ፕሬዚዳንት መንግስቱ ኃይለማርያም መኖሪያ ቤት፣ ቤተ መንግስት ውስጥ ያለው መኖሪያ ቤት አጠገብ የሆኑ ቤቶች ነበሩ። እዛ ነው የታሰርኩት። እዛ 3 ወር ይመስለኛል ቆየሁ። በነዛ 3 ወር ውስጥ በነገራችን ላይ በፍትህ አንጻርም እኮ በእኔ ላይ የተፈጸመው የፍትህ እና የዳኝነት ጉዳይ ይሄ አሁን የምናየው የዛ ተቀጥላ የሆነው አንደኛ 3 ወር ለሚሆን ጊዜ ድራሼም አልታወቀም፣ የት እንዳለሁ አይታወቅም። በመንግስት ይፋ አልተደረገም። ጋዜጦች ነበሩ የሚያወጡት ጭምጭምታ ሰማን እያሉ የት ጠፋ እያሉ የሚያወጡት እንጂ መንግስትም ይፋ አላደረገም። ፍርድ ቤትም አልቀረብኩም። 3 ወር ሙሉ ፍርድ ቤት አልቀረብኩም። እዛው ታስሬ ነው የነበርኩት። ከዛ በኋላ እንግዲህ ከታሰርኩ በኋላ ፍርድ ቤት ገና ከመቅረቤ በፊት ታስሬ ከጥቂት ቀናት በኋላ ፓርላማ ትቀርባለህ አሉኝ። አቶ መለስ ራሳቸው ናቸው የነገሩኝ። እና ፓርላማ ከዚህ በፊት እንደገለጽኩት ፓርላማ ከመቅረቤ በፊት ግን resign ማድረግ አለብህ አሉኝ። ፓርላማ ስትቀርብ resign በራስህ resign እንዳደረግክ ማድረግ አለብህ አሉኝ። ይህንን ካላደረግክ ችግር ይፈጠርብሃል አሉ። ያኔ ነው እንደውም በልጄ ላይ ሁሉ ማስፈራሪያ ያደረጉት። ልጅህን አታገኘውም ነው ያሉኝ። እና የምንልህን ታረጋለህ፣ የምንልህ ደግሞ ትቀርባለህ፣ resign ታረጋለህ። እዛ ላይ ምንም አይነት ጭቅጭቅ ንዝንዝ አትፈጥርም ነው ያሉኝ አቶ መለስ በዚህ ቃል። እኔ ደግሞ ያው ልጄን ከማጣ አልኩኝ፣ እሺ አልኳቸው። ሀሳቤ ግን ምን ነበር ያኔ? በነገራችን ላይ ከፓርላማ resign ካረኩኝ በኋላ ይለቁኛል ብዬ አስቤ ነበር እንጂ ከዛ በኋላ ወስደው ፍርድ ቤት አቅርበው 18 ዓመት ያስፈርዱብኛል ብዬ በጭራሽ በጭራሽ አይምሮዬ ውስጥ አልነበረም። ምክንያቱም ይሄ ፍርድ ቤት ላይ ያቀረቡት በኋላ ሙስና ያሉት ጉዳይ አልነበረም። ፓርላማ ከመቅረቤ በፊት አልነበረም። አሁን የህዝቡን አእምሮ እንትን ያደረጉት እዛ ላይ ነው፣ የተጫወቱት እዛ ላይ ነው። ህዝቡ እንዲደናገርና እንዲያምን ያደረጉበት መንገድ እሱ ነው። አየህ፣ መጀመሪያ ይሄ ሙስና የሚባለውን አዘጋጅተውት አስቀምጠዋል። እኔም አላቅም፣ የተነሳልኝም ነገር የለም፣ ህዝቡም አያውቅም። ፓርላማ ላይም በነገራችን ላይ አልቀረበም። እንደ ይሄን ያህል ገንዘብ ወስዶ ምን ብሎ በዚህ ነው የምናወርደው ምናምን የሚል በፍጹም አልቀረበም። አንዲት ያቀረበው ነገር አቶ መለስ ይሄ ስኳር ምናምን የሚለውን ነገር ነው ያቀረበው በደፈናው እንጂ በዚህ መንገድ ፈልገነው ነው፣ ይሄንን አጥፍቶ ነው፣ ይሄንን ማስረጃ አግኝተንበት ነው በጭራሽ አልተባለም። የፓርላማን ላይ የነበረውን ሂደት አሁን መመልከት ይቻላል ሄዶ record ኡ። በኋላ ፍርድ ቤት ላይ የቀረበው ክስ ፓርላማ ላይ አልተነገረም፣ አልቀረበም። እኔም አላቀው፣ አልተነገረኝም። ስለዚህ ምን አደረጉ? ለእኔም ሳይነግሩ ለፓርላማውም ሳይነግሩ እኔን ግን resign ታደርጋለህ ብለው መጀመሪያ አዘጋጁ። እኔ ደግሞ የማስበው resign አድርጌ ከኢህአዴግ ጋራ በቅቶኛል፣ ተለያይተናል ብዬ የራሴን ኑሮ ለመኖር ነበር የምፈልገው። በነገራችን ላይ ይህንን ከወሰንኩ ደግሞ ቆይቻለሁኝ። አንድ ነገር በዚሁ ላንሳልህና ቀደም ሲል ገና አመት 2 ዓመት በፊት አንዳንድ ነገሮች ላይ መለያየት፣ መንገራገጭ ምናምን ጀምረን ነበር ብያለሁ። አንድ ጊዜ በዚህ መሃል፣ ይሄ በነበረበት መሃል አንድ ቀን ዕለታዊ የ intelligence report የሚባል አለ። በነገራችን ላይ ዕለታዊ የ intelligence report ከደህንነት መስሪያ ቤት ለፕሬዝዳንቱ ማለትም ለአቶ መለስ በየቀኑ ጧት ጧት የሚሰጥ ሪፖርት ነው። በየቀኑ የትናንትናው ዛሬ፣ የትናንትናው ዛሬ ጧት ይሰጣል እና ያ ሪፖርት አንድ ቀን ተሳስቶ እኔ ቢሮ መጣ። በስህተት ለእኔ አይላክም ነበር፣ ለፕሬዝዳንቱ ነው የሚላከው ለአቶ መለስ። ተሳስቶ መጣና እኔም እንትን ሳላረግ ልብ ሳልል የእኔ ፖስታ መስሎኝ ከፍቼ አየሁ። ከፍቼ ሳየው ውስጡ ስለ እኔ ጉዳይ አለ። አሜሪካን ሀገር ስልክ ደውሎ ገሌ ከሚባል ጋራ እንደዚህ ያወራ ነበረ፣ ስለ ፖሊሲ ስለ ምናምን ያወራ ነበር፣ ስለ ኤርትራ ጉዳይ ያወራ ነበር የሚል እኔ የማደርገውን ስልክ ጠልፈው በ intelligence report መልክ ለአቶ መለስ የተጻፈው ፖስታ እኔ ባለማወቅ ከፍቼ አየሁት። ሳየው በጣም ነው የደነገጥኩት። ለካ የገዛ ድርጅቴ እየሰለለኝ ያለው ማለት ነው። ይሄ ነገር ከተፈጠረ በኋላ በጥቂት ቀናት ውስጥ ምናልባት ከ2-3 ቀን በኋላ አንድ ጠዋት ቤቴ ከባለቤቴ ጋር ቁጭ ብለን ቁርስ በልተን ጨርሰን እሷም ወደ ስራዋ እኔም ወደ ቢሮዬ ልሄድ ስንነሳ አንድ ነገር አለኝ ምነግርሽ አልኳት። ሙሉሽ ነው ምላት። ሙሉሽ፣ አንድ ነገር አለኝ ምነግርሽ አልኳት። ምንድን ነው አለችኝ። I think ከኢህአዴግ ጋር ያለኝ ጊዜ ያለቀ ይመስለኛል አልኳት እና በጣም ደነገጠች። እንግዲህ ያኔ ኢህአዴግ የሚባለው ድርጅት ለኛ ጣዖታችን ነው። በቃ እንደ ጣዖት ብለህ ውሰድ። ኢህአዴግን የነካ ጠላት ነው። ኢህአዴግን የተቃወመ ጠላት ነው። ከኢህአዴግ በስተቀር ሌላ ትክክለኛ ድርጅት የለም ነው እና ከዚህ ድርጅት እኔ የበቃኝ ይመስለኛል፣ የተለያየን ይመስለኛል ብዬ የሆነውን ነገር ነገርኳት፣ ያየሁትን፣ እና በጣም ደነገጠች። Anyway በዛ ተለያየን። ይሄ እንግዲህ ቀደም ብሎ ነው፣ ገና ከመታሰሬ ቀደም ብሎ። ያኔ ጀምሮ እኔ ያለኝ አስተሳሰብ እየተለያየ እየተለየ ከድርጅቱ ከራሱም ጋር አመኔታ እያጣሁ ሄጃለሁ በድርጅቱ ላይ። አሁን ፓርላማ ትቀርባለህ resign ታደርጋለህ ሲለኝ አቶ መለስ resign ማድረግ ለእኔ ግልግል ነው ብዬ ነው የወሰድኩት። በቃ እገላገላለሁ፣ ከዚህ የራሴን ኑሮ እኖራለሁ ብዬ ነበር ያሰብኩት። ለካ እነሱ ፓርላማ resign እንዳረግ የፈለጉት ባለመከሰስ መብቴ እንዳልጠቀም ብለው፣ ያንን ለመጠቀም ከፈለኩ ማስረጃ ማቅረብ ነበረባቸው። ስለዚህ መጀመሪያ እኔ resign ማስደረግ ነበረባቸው። Resign አስደረጉ።
ያኔ አቶ መለስ በተናገሩበት ጊዜ እኔ መጨረሻ ላይ የተናገርኳቸው ሁለት ነገሮች አሉ። አንደኛው ነገር ምንድን ነው ያልኩት? አዎ ከዚህ በፊትም ከአቶ መለስ ጋር ስንነጋገር ነበር ብያለሁ። ሰው አሁን ያንን ምን ብሎ ወስዶታል? በኋላ የተደረገውን ክስ አምኗል ብለው ያንን እንደ መነሻ የሚያቀርቡ አይፈረድባቸው። ምክንያቱም ፓርላማ ውስጥ ዝርዝር የሆነ ነገር አልተነገረም። እኔ ደግሞ ከአቶ መለስ ጋር እንነጋገር ነበር ብዬ ያነሳሁት በኋላ ፍርድ ቤት ላይ ስለቀረበው ጉዳይ ሳይሆን ሌሎች ግላዊ ጉዳዮችን በሚመለከት የተነጋገርነው ነው የነበር። ከስነ ምግባር የመሳሰለ ጉዳይ ጋር የተያያዘ፣ ከፓርቲ ዲሲፕሊን ጋር የተያያዘ ተነጋግረን ነበር እና ከዛ የፓርቲ ዲሲፕሊን ጋር በተያያዘ ያለውን ጉዳይ ነው ያነሳሁት። አንድ ሁለተኛ ሰው
የሙስና የሚባለው ጉዳይ አልነበረም ማለት ነው።
በፍጹም በፍጹም አልተነሳም። ሙስና የሚባለው ነገር በኋላ ፍርድ ቤት ላይ ነው የሚያወቅኩት። ፍርድ ቤት ላይ ክስ ሲነበብልኝ ነው ያየው። የታወቀውም ያኔ ነው። በጭራሽ አልተነሳም በ3 ወር ውስጥ። ሁለተኛው ያነሳሁት ያኔ resign ሳረግ ያልኩት ምንድን ነው፣ ከፖለቲካ ወጥቻለሁ አይደለም ያልኩት። በነገራችን ላይ እነኚህ ከኢህአዴግ በምወጣበት ጊዜ ነው ያልኩት። እንግዲህ ከኢህአዴግ እወጣለሁ ብዬ አስቤያለሁ ብያለሁ። ከኢህአዴግን በምለቅበት፣ resign በማረግበት ጊዜ የኢህአዴግ ተቃዋሚዎች የሆኑት ፖለቲከኞች ባይጠብቁኝ ይሻላቸዋል ብዬ ነው የተናገርኩት። ራሱ ንግግሩ ይሄ ነው። ያንን ደግሞ ማስተላለፍ የፈለግኩት ምንድን ነው፣ ተቃዋሚ የሚባሉት ላይ የራሴ አመለካከት ነበረኝ። ትክክል አይደሉም የምልበት በሙሉ ሳይሆን አብዛኛዎቹ ዝም ብሎ ተራ ጥላቻ ነው ያላቸው እንጂ ፖለቲካዊ አስተሳሰብ አይደለም ያላቸው የሚል እምነት ነበረኝ። አብዛኛዎቹ፣ ሁሉም ሳይሆን አብዛኛዎቹ። እና ከዚህ principled ካልሆነ politics ጋር አንገናኝም በሚል መንፈስ ነው ያንን የተናገርኩት እንጂ ከፖለቲካ ወጣለሁ አይደለም። Resign ካስደረጉኝ በኋላ ይዘውኝ ወጡ። Resign አረኩ እኔ። In fact አንድ ፓርላማ አባል ትዝ ይሉኛል፣ በኋላ የሞቱ፣ ስማቸውን አላስታውስም። በጣም የታወቁ ሰው ነበር።
ሻለቃ አድማሴ?
አይደለም፣ ሻለቃ አድማሴ አስተያየት ሰጥተዋል፣ ግን እሳቸው ሳይሆኑ፣ እሳቸው በሽግግር ጊዜ ነው። ከደቡብ የመጡ የደቡብ ተወካይ ናቸው። ስማቸውን ዘነጋሁ። የታወቁ ሰው ናቸው። I think በኋላ ከዚህ ዓለም አለፉ መሰለኝ፣ ይመስለኛል፣ ካልተሳሳትኩ። ምናልባት ተሳስቼ ከሆነ ይቅርታ ያደርጉልኝ ይህም በማለቴ። ግን እሳቸው በጣም insist አድርገው ጥያቄ አነሱ። ምንድን ነው ምክንያቱ? የተደበቀ ነገር ያለ ይመስለናልና ዝርዝሩ ይነገረን እያሉ ጠይቀው ነበር፣ ሞግተው ነበር እሳቸው። እኔም ምንም ማለት አልፈለግኩም። አቶ መለስም ከዛ በላይ ምንም አልጨመሩም። ወደ ድምፅ እንለፍ ነው ምናምን ተባለ። እኔ resign አረኩ፣ ወጣሁ። ከወጣሁ በኋላ እዛው ቆየሁ እንዳልኩት። ከ3 ወር በኋላ ወደ ማዕከላዊ ተወሰድኩ። በሌሊት ወደ ማዕከላዊ ተወሰድኩ። ማዕከላዊ ትንሽ ከቆየሁ በኋላ ነው እንግዲህ ፍርድ ቤት ለመጀመሪያ ጊዜ ሲሄድ ክስ ተብሎ የክስ እንትን ተነበበ፣ ተሰጠኝ። ያኔ ነው ያወቅኩት ያ ክስ ምን እንደሆነ። የፍርድ ቤቱ ሂደት ራሱን የቻለ ታሪክ አለው። በጣም የሚገርም ፍርድ ቤት ነው።
ብዙ እንትን ስላለ ምናልባት የፍርድ ቤቱን ነገር ደግሞ አንድ ቀን ሌላ ጊዜ እናንሳውና ምክንያቱም አብዛኞቹን እንግዲህ አንዳንድ ወቀሳ የሚያቀርቡ ለምን አቶ ታምራት አሁን ይናገራሉ የሚሉ ሰዎች ፍርድ ቤቱን አንስተው ከዚህ ቀደም ምን ሲጽፉ እንደነበር ለራሳቸው ሕሊና መተው ነው።
ይሻላል።
ምክንያቱም ፍርድ ቤት የሚናገሯቸውን ነገሮች ተከታትለን ስንዘግብ ስለነበር ይህን ጉዳይ ወደ ኋላ ሄደው የሚያዩ ሰዎች አቶ ታምራት ፍርድ ቤት የነበረውን ከጠቅላይ ፍርድ ቤት ጭምር በምን ያህል በሚያሳፍር ደረጃ ህወሓት ኢህአዴግ የራሳቸው ፓርቲ ህግን ይጫወትበት እንደነበርና እሳቸውም በዛ ደረጃ ይናገሩ የነበርባቸው በየጊዜው የጠቀስን የምንጽፋቸው ነገሮች ስላሉ እነዛን ማየቱ ዛሬ ማንም መልሶ የሚደልዛቸው አይደሉም እና እሱ ላይ ወደፊት እናገራለን። እንደው ለምንድን ነው ባለፈው ቃለ መጠይቆ የተቆጡት? እንግዲህ ሰዎች በተለይ የተረኝነትን ጉዳይ ነው ያነሱት፣ የአዴፓን ጉዳይ ነው ያነሱት። አዴፓ እናንተ ባላችሁበት ጊዜ የተሰራው ስህተት ለህወሓት ባሪያ ሆኖ አገልጋይ ሆኖ ብአዴን የአማራን ህዝብ ከማስጠቃት አልፎ ሌላው ቀርቶ የነበራችሁ ከፍተኛ ስልጣን እንኳን ራስዎትንም ማዳን አልቻለም። እርስዎ በሊቀመንበርነት የሚመሩት ፓርቲ ሊቀመንበሩ ቁጭ ብሎ፣ ምክትል ሊቀመንበሩ ቁጭ ብሎ ከበታች ባሉ ሰዎች በእነ አቶ መለስ ትዕዛዝ ስብሰባ ተጠርቶ ከስልጣን እንዲወርዱ የተደረገበት አለ። ያንን ውይይት ካደረግን በኋላ የደህንነት መስሪያ ቤቱ ጋር አብረው የሚሰሩ ግለሰቦች፣ ግለሰብ ልበለው፣ ጠቅላይ ሚኒስትር አብይ አህመድ ላይ ጥቃት ተሰንዝሮ ወደ ውጭ ሀገር ሄደዋል፣ መፈንቅለ መንግስት ሊደረግ ነው ተብሎ አቶ ደመቀ መኮንን ናቸው የተነሱት፣ ምክትል ጠቅላይ ሚኒስትሩ ስማቸው። ከሱ አልፎ ደግሞ ጠቅላይ ሚኒስትሩን ይደግፋል የተባለ ሰልፍ ኦሮሚያ ክልል ውስጥ ተደርጎ የአማራ ህዝብ እንዲሰደብ፣ ምክትል ጠቅላይ ሚኒስትሩ እንዲሰደቡ፣ የብልጽግና ፓርቲ ምክትል ናቸው፣ ተደርጓል። እና ልክ ይሄ በትክክል እርስዎ ከአቶ መለስ ጋር ከነበረውት ግንኙነትና ከዛ በፊት የነበረውን ሁኔታ የሚያስታውስ ይመስላል። ከቃለ መጠይቁ በኋላ የነበረውን ነገር እንዴት አዩት? አሁን መጨረሻ ላይ ደግሞ በቤተሰቦ ላይ የተወሰደው ማሸበር ሁለተኛ እንዳይናገሩ ለማድረግ ይመስላልና እሱንስ ከዚህ በኋላ ይናገራሉ ወይ? አገሮትስ ይሄዳሉ ወይ?
ባለፈው ጊዜ የሰጠሁት ቃለመጠይቅ የወሰድኩት አቋም፣ ጦርነቱን በሚመለከት የወሰድኩት አቋም አሁንም ቀደም ሲል እንዳነሳሁት ትክክል ነው ብዬ አምናለሁ። አሁንም ያው ነው አቋሜ። ደግሞ proved ሆኗል። ያ አቋሜ ትክክል መሆኑ አሁን እየታየ ነው። የትግራይ ሕዝብ ምን ያህል ስቃይ እየደረሰበት እንደሆነ እየታየ ነው። አንድ ሁለተኛ፣ ግልጽ ለማድረግ ነው ነገሮችን። ሁለተኛ፣ የእኔ ጥብቅና ህወሓትን በሚመለከት አይደለም። ህወሓትን በሚመለከትማ ገና ገና ድሮ መጀመሪያ የዛሬ 3 ዓመት ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ባደረግኩት አንድ ቃለ መጠይቅ ላይ ህወሓት መጥፋት ያለበት ድርጅት ነው፣ እንደ ድርጅት ለኢትዮጵያ የሚጠቅም ድርጅት አልነበረም፣ አይደለም፣ ደሞም በራሱ ይጠፋል ብዬ ተናግሬያለሁ በይፋ። በራሱም ይጠፋል እስካልተስተካከለ ድረስ፣ ርዕዮተ ዓለሙን እስካልቀየረ፣ ፖሊሲዎቹን እስካልቀየረ፣ ሲከተለው የነበረውን ይሄ አብዮታዊ ዴሞክራሲ ምናምን ከሚለው ጀምሮ፣ የዚህ የብሔር አከላለል ከሚለው ጀምሮ የሚከተለውን በሙሉ ካልለወጠና እንደ አዲስ ራሱን ካላመጣ መፍረሱ አይቀርም፣ ከትግራይ ህዝብ ጋራም መለያየቱ አይቀርም ብያለሁ። ስለዚህ የህወሓት ጥብቅና አይደለም እኔ የያዝኩት። እኔ የያዝኩት ለህዝብ ነው፣ ለትግራይ ህዝብ ጥብቅና ነው። የትግራይን ህዝብ ተበደለ ብሎ መቆም፣ የትግራይ ህዝብ በዚህ ጦርነት ተጎዳ ብሎ መቆም የሚያስቀይማቸው ሰዎች ካሉ እንደተቀየሙ ይኑሩ። ጉዳያቸው የነሱ ነው እንጂ የኔ ጉዳይ አይደለም። ምክንያቱም እኔ ትክክል ነኝ። ለህዝብ ነው ያልኩት የተናገርኩት። ህዝብ ማዕከሌ ህዝብ ነው። ሁልጊዜ እሴቴ ህዝብ ነው የኔ። ከእግዚአብሔር ቀጥሎ ሁለተኛ ደረጃ የምሰጠው እሴት ለመንግስትም አይደለም፣ ለህዝብ ነው የምሰጠው። ምክንያቱም በትክክለኛው አነጋገር ቢሆን እውነተኛ መንግስት ህዝብ የሚወክለው መንግስት ከሆነ ብቻ ነው እውነተኛ መንግስት የሚሆን። ስለዚህ መጀመሪያ እግዚአብሔር ነው ለኔ። እግዚአብሔር የማይወደው ነገር ለመውደድ አልፈልግም፣ እንደዛም እንድሆን ነው የምፈልገው። እግዚአብሔር ደግሞ ህዝብ እንዲበደል፣ ደም እንዲፈስ፣ በየቦታው የሚፈሰው ደም በትግራይ ብቻ አይደለም፣ በቤንሻንጉል፣ በወለጋ፣ በሲዳሞ፣ በሲዳማ በመሳሰሉት፣ በሐረር በምን የሚፈሱት፣ በየቦታው የሚፈሰው ደም እግዚአብሔር የሚወደው ደም አይደለም። ስለዚህ እቃወማል። ይሄንን ወደፊትም እቃወማል። ህዝብ ነው ማዕከሌ እንጂ ህወሓት አይደለም። ሶስተኛ፣ አንድ ነገር ግልጽ ላድርግ። በነገራችን ላይ እኔ ህወሓት ሆነ ማንም ሆነ በአካል ሰው እንዲሞት አልፈልግም። የኔ እሴት አይደለም ይሄ። ከዚህ በኋላ የኔ እሴት አይደለም። እግዚአብሔርን ማመን ከጀመርኩ በኋላ የያዝኩት እሴት ሰው እንዲሞት አልፈልግም፣ በአካል አልፈልግም። ህወሓት እንደ ድርጅት እንዲፈርስ እፈልግ ነበር። የሚረባም ድርጅት አይደለም ብያለሁ። ነገር ግን የህወሓት መሪዎች የሆኑት ሰዎች በአካል ሲሞቱ አልፈነጥዝም፣ አልፈነጥዝም፣ አልፈነድቅም። ይሄ የሚያቅራቸው ካሉ ልኩን ልንገራቸው፣ እውነት አሁንም ልንገራቸው መልሽ። ሰው ሲሞት አልፈነድቅም። ሰው ሲሞት አልደሰትም። ለምን ብለው ከጠየቁኝ በሁለት ምክንያት። አንደኛ፣ የእግዚአብሔር ቃል ጠላትህ ሲሰናከል፣ ጠላትህ መከራ ሲደርስበት ደስ አይበልህ ብሎ ይናገራል በመጽሐፍ ቅዱስ። መጽሐፍ ቅዱስን በተለይ እናውቃለን የሚሉ፣ አሁን እኔን የሚቃወሙ ሰዎች ያንን እናውቃለን የሚሉትን ቃል መልሰው ያንብቡት፣ ሄደው ይፈልጉት። ጠላትህ ሲሰናከል፣ ጠላትህ ሲወድቅ ደስ አይበልህ፣ ምክንያቱም እግዚአብሔርን ይሄ አያስደስተውምና ይላል። በዚህ ምክንያት ደስ አይለኝም። እኔ ሰው ሲሞት ማንም ይሁን ማንም ደስ አይለኝም። እነኚህ ሰዎች እኔን ያጠቁኝ ሰዎች ናቸው። ልብ አድርግ፣ ቤተሰቤን ያፈረሱ ሰዎች ናቸው። እኔ እዚህ እንደዚህ አልሆንም፣ አልገኝም ነበር በእነሱ ሀሳብ ቢሆን ኖሮ። እስር ቤት ውስጥ መርዝ ያጠጡኝ ሰዎች ናቸው እኮ እንድሞት፣ ሌሎችም ነገሮች አድርገውብኛል። ነገር ግን ይሄን ሁሉ ያደርጉ እንጂ ሞታቸውን ግን አልመኝም። በዚህ ምክንያት ጁንታ ነህ የሚለኝ ይበለኝ፣ ጉዳይ አይደል። በዚህ ምክንያት ህወሓትን ትደግፋለህ የሚለኝ ከሆነ ይበል፣ የራሱ ጉዳይ ነው። ነገር ግን ከነሱ ድጋፍ አግኝቻለሁ፣ ከነኚህ ሰዎች ድጋፍ አገኛለሁ ብዬ የምከተለውን መርህ አልለውጥም። አንድ ይሄ ነው። ሁለተኛ፣ አሁን ያሉትንም በመንግስት ስልጣን ላይ ያሉትንም ሰዎች፣ አሁን ያሉትን ሰዎች፣ ከጠቅላይ ሚኒስትር አብይ ጀምሮ ያሉትን ሰዎች አንዳቸውም አሁን የህወሓት መሪዎች የደረሰባቸውን አይነት ነገር እንዲደርስባቸው አልፈልግም፣ አልመኝም፣ አልመኝም። እንኳን ሞታቸውን ነው የምልህ፣ እንግልታቸውን እንኳን እንዲደርስባቸው እንዲያዩ አልፈልግም። እሱ አይደለም የኔ ምኞት፣ እሱ አይደለም የኔ ጸሎት። የኔ ምኞት አሁን ያሉት በስልጣን ላይ ያሉት ሰዎችም ቢሆኑ የሚመከሩትን ነገር ሰምተው ወደ ልባቸው ተመልሰው ይሄ ነገር እንዴት ቢሆን ይሻላል ብለው ኢትዮጵያን ወደሚያድን፣ ኢትዮጵያን ሰላም ወደሚያደርግ እና ህዝቡን ወደሚያስታርቅ፣ ህዝቡን ወደሚያቀራርብ፣ የተለያዩ የፖለቲካ ኃይሎችን ወደሚያቀራርብ ወደዚህ አይነት መንፈስ እንዲመለሱ ነው ጸሎቴም ምኞቴም። ይሄንን የማይወድም የሚወድም ይስማው። የኔ ምኞት ይሄ ነው። የኔ ምኞት ጠቅላይ ሚኒስትር አብይ አህመድ እና ልጆቻቸው እንደኔ ልጆችና እንደኔ ቤተሰቦች እንዲሰቃዩ በጭራሽ በጭራሽ አልፈልግም። አውቀዋለሁ ስቃይ ማለት ምን ማለት እንደሆነ። ወይም ደግሞ እንደ ዛሬው እንደነ አቶ ስብሃትና እንደነ አቶ ስዩም እንዲገደሉ ወይም እንዲታሰሩ በጭራሽ ምኞቴ አይደለም። ይህንን የማልመኘው በነገራችን ላይ ለነሱ ስል ብቻ አይደለም፣ ለኔም ለራሴ ስል ነው፣ ከእግዚአብሔር ጋር ስለሚያጣላኝ ነው። ይህንን ቢያውቁ ጥሩ ነው እነኚህ የሚቃወሙኝ ሰዎች። ሌላው ግን በጣም የሚያሳዝኑኝ እነኚህ እኔን የሚቃወሙ ሰዎች የሚያሳዝኑኝ መርህ አልባ መሆናቸው ነው። የኢትዮጵያ ጉዳይ በነገራችን ላይ እኔ አቶ ልደቱ እዚህ ላይ ያነሳውን ነገር ተውሼ እንደገና ማለት እፈልጋለሁ። በጣም በጣም የሚያስደስተኝ አነጋገር ስለሆነ በቀጥታ ላልጠቅሰው እችላለሁ። ስለዚህ ይቅርታ ጠይቃለሁ። ግን የኢትዮጵያ ጉዳይ የህወሓት መሪዎችን እገሌ እገሌ የሚባሉትን የህወሓት መሪዎች በመግደል የሚፈታ አይደለም ያለውን በጣም ነው የምስማማው። እነሱ በመሞታቸው አይደለም የሚፈታው የኢትዮጵያ ችግር። የኢትዮጵያ ችግር እነሱ ያላቸው አስተሳሰብና እነሱ ያመጡት ርዕዮተ ዓለማዊ፣ መዋቅራዊ፣ ህገ መንግስታዊ፣ ፖሊሲያዊ የመሳሰሉት አስተሳሰቦች ከተሻሩ ብቻ ነው። በዛ ነው እነሱ የሚሸነፉት። ኢትዮጵያም ችግሯ የሚፈታው በዛ ብቻ ነው። እነሱ ያላረጉትን ደግሞ ይሄ አሁን ያለው መንግስት ማድረግ ሲችል ነው። እነሱ ያላረጉት ምንድን ነው? ሁለት ነገር ነው። አንደኛ ህገ መንግስቱ፣ ይሄ አሁን ያለው ፌዴራላዊ አወቃቀር ፖሊሲዎች፣ አሁን መንግስት የሚከተላቸው ፖሊሲዎች፣ ርዕዮተ ዓለሙ፣ የፍርድ ቤቱ ሂደት፣ የፍትህ ስርዓቱ፣ የመከላከያ የደህንነት የመሳሰሉት ስርዓቱ፣ የተረኝነቱ ጉዳይ፣ እነዚህ ሁሉ እነሱ ሲሰሯቸው የነበሩት ናቸው የህወሓት መሪዎች። አሁን እነዛ ቀጥለዋል፣ በባሰ መንገድ ቀጥለዋል፣ በአስፈሪ መንገድ ቀጥለዋል። ይሄ መንግስት ይህንን ሲሽር ይህንን ሲለውጥ ነው አንድ። ሁለተኛ የህወሓት መሪዎች ባለፉት ጊዜያት ከሰሯቸው መጥፎ ነገሮች አንዱ አካታች የሆነ ፖሊሲ አለመከተላቸው፣ የፖለቲካ ፓርቲዎችን ሲያፈርሱ፣ እርስ በርስ ሲያባሉ፣ መሪዎችን እርስ በርስ ሲያጣሉ፣ ፖለቲካ ፓርቲዎች የፖለቲካ ኃይሎች ወደ አንድነት እንዳይመጡ ሲያደርጉ ነው የኖሩት። አሁንም ይሄ ቀጥሏል። ይሄ መንግስት ይሄንን ባለማድረግ ነው ለውጥ ማምጣት የሚችል፣ ወደ አንድነት በማምጣት ሁሉንም ኃይሎች ሁሉንም ማንኛቸውንም ያገባናል የሚባሉትን ኃይሎች ነው። በነገራችን ላይ ልዩነትም አላረግም። አንዳንዶች እንደሚያስቡት ይሄ በብሔር የተደራጁ ያልተደራጁ ምናምን የሚል ልዩነትም አላረግም። ሁሉ ኃይል በአገሩ ጉዳይ ላይ ያገባኛል የሚል ኃይል ግለሰቦችም ድርጅቶችም ሁሉ በቀና መንፈስ በነጻነትና በግልጽነት ስለ ሀገራቸው ጉዳይ የሚሳተፉበት ከልካይ የሌለበት ገደብ የሌለበት የውይይት፣ የክርክር፣ የ reconciliation፣ የተግባቦት መድረኮች ተፈጥረው የዛ አይነት environment የዛ አይነት መንፈስ በአገሪቱ ላይ መጥቶ በፍትህ የሚጠየቀውም የሚጠየቅበት፣ ይቅር የሚባለውም የሚቀር የሚደረግበት፣ ሌላውም የሚቀጥልበትና ሰላም ሰፍኖ ይቺ ሀገር ኢትዮጵያነቷን ቀጥላ ማንነቷን ነባሪነቷን የኖረውን ታሪኳን ይዛ ቀጥላ ህዝቧን አስማምታ ብሔሮች ብሔረሰቦች ይባሉ ነገድ ይባል ስሙ እንትን አይደለም፣ ግን ተከባብረው ሁሉም ባህሉ፣ ቋንቋው፣ ሃይማኖቱ ሁሉ ተከብሮ በእኩልነት የሚኖርባት አገር እንድትሆንና በእርግጥም እንድታድግ ያደገች አገር እንድትሆን ይሄ ነው የኔ ምኞት። አለቀ። አንዳንዶች እንደሚሉት ስልጣን ፈልጌም አይደለም። አልፈልግም። የትኛው ስልጣን ነው ምኞት የሚደረግበት? አሁን ያለው የኢትዮጵያ ስልጣን እያየ ነው እኮ። አንደኛ አይቼዋለሁ ስልጣን ምን እንደሆነ አልጎመጅም። ሁለተኛ የሚናፈቅበትም ጉዳይ አይደለም። በነገራችን ላይ የአማራ ክልል አንዳንድ መሪዎች ከዚህ በፊት ያነሳሁልህ አንዳንድ መሪዎችን ባገኘኋቸው ጊዜ ብዙ ነገር ከተነጋገርን በኋላ እኔ ልረዳችሁ ባለኝ አቅም ልምድ ፈቃደኛ ነኝ አልኳቸው። ግን ከእናንተ ደግሞ የምጠይቀው ምንም ነገር የለም ብያቸው። ስልጣን አይደለም የምፈልገው ብትሉኝም አልፈልግም። ገንዘብም ቢሮም ምንም አይደለም የምፈልገው። ብአዴን የሚባለው ድርጅት ግን እንደገና እንዲቆም ራሱን ችሎ ተሰርቶ እንደገና ተፈጥሮ እንዲቆም ነው የምፈልገው። ይሄ ነው ምኞቴ። በዚህ ደግሞ ልረዳችሁ እችላለሁ ብያቸዋለሁ። ብትፈልጉ በስልጠና፣ ብትፈልጉ በምክር፣ በመሳሰለው መንገድ ብያቸዋለሁ። አላለንም የሚል ሰው ይምጣና ከነስሙ ጠቅሳለሁ፣ ከነስማቸው ጠቅሳለሁ፣ እናገራለሁ እንደዚህ ካሉ። ነገር ግን እኔ የአቅሜን አድርጌያለሁ። ሰላም እንዲፈጠር በዛች ሀገር ያረኳቸው ነገሮች አሉ። እሱን ወደፊት ያነሳልሃለሁ። ሌሎችም ነገሮች አሉ። ሰላም
እስቲ እንደው የፍርድ ቤቱንም ጉዳይ በተለይ አንዳንድ ወገኖች በተለይ ክሶቹን እንደ እውነተኛ አድርገው የሚቆጥሩ አሉ። በእርሶ ጉዳይ ላይ የሚነሱ ወቀሳዎች አሉ። ከዛ ጋር ተያይዞ እሱን አንስተን አንድ ቀን እንወያያለን። ምክንያቱም በተለይ ፍትህ በአንድ ሀገር ላይ መስፈን አለበት ሲባል አሁን የእርሶ ቤተሰቦችን በማሸበር ምናልባት እዚህ ቦታ መንገድ ላይ ያስፈልግ ይችላል። ያን ቃለ መጠይቅም ከዛ በፊትም በነበሩ አንዳንድ ጉዳዮች ከሀገር ቤት ጨምሮ እየደወሉ የሚያስፈራሩ ሰዎች አሉ ከባለስልጣናትና ለቁም ነገር የሚበቃ ስላልሆነ እዚህ መጥቀሱ አያስፈልግም። ግን በዚህ ደረጃ የነበረው ነገር ሲደገም በጣም ያሳዝናል። አገር አትገባም አትገርሽ አትገቢ የሚባል አማርኛ በህወሓት የጠላነው ነገር ዛሬም ተመልሶ መምጣቱ ያስቆጫል። እንዲህ አይነት ነገር እንዳይሆን ያነሷቸው ሀሳቦች አሉና በተለይ ፍርድ ቤትን በተመለከተ ደግሞ ክሱ ምን ነበረ፣ የእርስዎ ተሳትፎ ምንድን ነበር የሚለውን ለትውልድም ማስተማሪያ ነው፣ መነሳቱ ተገቢ ነው ብዬ አምናለሁ። እንግዲህ ምናልባት እንደ ውይይት ማጠቃለያ እዛን ጊዜ የሚያስቆጣው እንግዲህ በተለይ ከአዴፓ ጋር አያይዘው የሰጧቸው አስተያየት እንደሆነ ከውስጥም ውይይቱን መሰረት አድርጎ የተደረጉ አንዳንድ እንቅስቃሴዎች እንደነበሩ ሰዎች የሰጡን አስተያየቶች አሉ። ከዛም መለስ ደግሞ በየደረጃው እንግዲህ ከእርስዎ ንግግርም በኋላ በተለይ የማያቸው አዴፓን ሰዎች በተመለከተ ማጥላላት፣ የተረኝነቱ ስሜት እና አቶ ታዬ ደንደአ የሚያደርጓቸው ንግግሮች ደግሞ የበለጠ አመላካች ጉዳዮች አሉና በእርስዎ ላይ የደረሰው ዕጣ፣ በእርስዎ ድርጅት ላይ የደረሰው ዕጣ ደግሞ ተመልሶ ህወሓትን መድገም አይነት አቅጣጫዎች ስላሉ እንዳይመጣ በሚል ነውና እንደው በዚህ ረገድ የሚሰጧቸው አስተያየቶች አሉ ወይ እንደ ማጠቃለያ?
ዝም ብዬ አንዳንድ አጠቃላይ ነገሮች ላንሳልህ። አንደኛ ሰው እኔ ባለፈው ጊዜ በሰጠኋቸው ቃለ መጠይቆች የተበሳጩት ሁሉም የተበሳጨ አይደለም። ጥሩ ነው ያሉም ሰዎች አሉ። እንደውም ደውለውም እየነገሩኝ ያሉ ሰዎች አሉ። ግን የተበሳጩት ሰዎች ምን እንደሚያበሳጫቸው ራሳቸውን ቢጠይቁ ይሻል ይመስለኛል። ምንድን ነው ያበሳጨን ነገር ብለው ራሳቸውን ይጠይቁ። ወይ በጭፍን ማምለክ ነው። ይሄ ደግሞ ፖለቲካ አይደለም፣ አምልኮ ነው። ደግሞ የእግዚአብሔር አምልኮ ቢሆን ጥሩ ነበር። የሰው አምልኮ ነው። የሰው አምልኮ ደግሞ ከእግዚአብሔር ያጣላል፣ እግዚአብሔርን የሚያውቁ ከሆነ እነዛ ሰዎች። ወይም ደግሞ ቀደም ሲል እንዳነሳሁት የትግል አድማሳቸው ከህወሓት ያላለፈ ነው። ከዚህ በፊት ከኛ በላይ ታጋይ፣ ከኛ በላይ አብዮተኛ፣ ከኛ በላይ የፖለቲካ አዋቂ የለም የሚሉ የነበሩ ሰዎች ናቸው አንዳንዶቹ አሁን መልሰው ይህንን የሚሉት እና ከህወሓት አድማስ ያላለፈ ነው ትግላቸው። ይሄ ያሳዝነኛል በጣም ኢትዮጵያ ውስጥ እንዲህ አይነት ሰዎች የፖለቲካ ሰዎች በመፈጠራቸው። ሶስተኛ አንድ ነገር ልንገራቸው፣ ልለው የምችለው ነገር ብዙ አለ ማለት ከፈለኩ እኔ ልለው የምችለው በጣም በጣም ብዙ ነገር አለ። አሁን ካልኩት የበለጠ መተቸት የበለጠ መቃወምም እችላለሁ። ግን አላማዬ መቃወምና መተቸት አይደለም። እኔ መንግስትን የመቃወም የመተቸት አላማ አይደለም ያለ፣ አገሬ ሰላም እንዲሆን ነው አላማዬ። በቃ ማለት ብፈልግ ብዙ ነገር አለ ምለው፣ ያልኩት በጣም ትንሽ ነው። ለምን ይሄ እንደሚያበሳጫቸው አይገባኝም። ግን አንድ ነገር ልበል እዚህ ላይ ለብአዴን መሪዎች ማለት የምፈልገው ነገር አሁን ላሉት የአዴፓ ብልጽግና መሪዎች ወደ ልባችሁ ተመለሱ ነው የምላቸው። በቃ ይሄ የሚገባቸው ከሆነ ይግባቸው። ወደ ልባችሁ ተመለሱ፣ ወደ ውናችሁ ተመለሱ፣ ውናችሁን አጥታችኋል ነው የምላቸው። የአዴፓ ብልጽግና አባሎች የሆኑትን ከታች ከታች እየሄዱ አባሎች የሆኑትን እስቲ ይጠይቋቸው። በግልጽ መድረክ ሳይፈሩ ሳይሸማቀቁ የሚናገሩበት መድረክ ይክፈቱላቸውና እስቲ ይጠይቋቸው። ምን እንደሚሏቸው ያኔ ይገባቸዋል፣ ያውቁታል። እና ያንን ያደርጉ። በአንድ ቃል እኔ የምላቸው ምንድነው፣ ወደ ልባችሁ ወደ ውናችሁ ተመለሱ። በጣም ብዙ ሚና ልትጫወቱ የሚገባችሁ ሆናችሁ ሳላችሁ አሁንም በዛው እኛ ድሮ ባጠፋነው ጥፋት ውስጥ ነው ያላችሁት እና ንቁ ነው የምላቸው። ይሄንን ቃል ነግሬያቸዋለሁ። እኔ በተለያየ መንገድ ነግሬያቸዋለሁ። ይሄንን ቃል ራሱ አንድ። ሁለተኛ በመንግስት ስልጣን ላይ ላሉት ሰዎች ጠቅላይ ሚኒስትር አብይን ጨምሮ የምለው ነገር ምንድን ነው? መጥፎ በማሰብ አይደለም እኔ ይህንን የምለው ለእናንተ፣ ይህንን እባካችሁ ተረዱ ነው የምላቸው። መጥፎ በማሰብ አይደለም፣ ጥሩ በማሰብ ነው። ኢትዮጵያ ወዴት እየሄደች እንደሆነ እያየሁ ስለሆነ ነው። እግዚአብሔር እርግጥ ይታደጋታል ብዬ አሁንም አምናለሁ። ነገር ግን በሰውኛ አእምሮ ሳየው እና አሁን በእውነት ምድር ላይ ያለውን ነገር ሳየው ደግሞ ያስፈራኛል። እና ያለፈውን ጥፋት ለምንድን ነው ምንደግመው ነው የኔ ጥያቄ። አንድ በተደጋጋሚ ያነሳሁት ነገር አለ። አንድ የታሪክ አዋቂ ሰውዬ አለ፣ ፍሬድሪክ ማን ነው የሚባል ታሪክ ጸሐፊ ነው። እና አንድ የጻፈው ጽሁፍ ላይ ምን ይላል? የሰው ልጅ እስከዛሬ ከታሪክ የተማረው ነገር ቢኖር ከታሪክ ያለመማሩ ነው ይላል። ከታሪክ የሰው ልጅ የተማረው ነገር ቢኖር ከታሪክ አለመማሩ፣ ያው ነገር ነው እየተደጋገመ እየተደጋገመ የሚደረግ ያለ። እና ፖለቲከኞቹም እዛ አካባቢ ያላችሁ ፖለቲከኞች፣ እዛ ብልጽግና አካባቢ ያላችሁና የዛ ወዳጆች የሆናችሁ ፖለቲከኞች፣ በመንግስት ስልጣን ላይ ያላችሁ ሰዎች ከጠቅላይ ሚኒስትር አብይ ጀምሮ ክፋት አይደለም እኔ የማስበው በእናንተ ክፉ በማሰብም አይደለም ይሄን የምለው፣ በእውነት ነው የምላቸው፣ በጎ በመመኘት ብቻ ነው። ለምንድን ነው እንዲህ የምለው? እንዴ እስቲ አስበው እንጂ ሀብታሙ፣ አሁን የህወሓት መሪዎች ላይ ደረሰ እየተባለ በአንድ በኩል ደስታ፣ በሌላ በኩል ጉድ የሚባልባቸው ነገሮች አሁን ባሉት ሰዎች ላይ ያለመምጣቱ ምን ዋስትና አለን? በጊዜ ሂደት ምንድነው ዋስትናችን? እነሱስ ምንድነው ዋስትናቸው? እኛ ስልጣን ይዘን በነበረበት ጊዜ እኮ ኢህአዴግ ያለኔ ማንም የለም ያለበት ጊዜ ነው። እኔ እስካለሁም ድረስ፣ እኔ ከወጣሁ በኋላም ከተለየው በኋላም ያው የሚታወቅ ነው። ማን ይነካዋል የሚባል ነው የነበረው። የ40 50 ዓመት እቅድ አውጥተው እኛንን የሚሉ የነበሩ ሰዎች ናቸው እነኚህ ሰው። ሌላ ማንም የለም ከኛ በላይ የሚያውቅ የሚል ፓርቲ ነው የነበረው ህወሓት። የህዝብ ድጋፍ ያለው ከኛ በላይ ማንም የለም የሚል ነው የነበረው። በዓለም አቀፍ ዲፕሎማሲም ደረጃ ቢሆን የሚናቅ አልነበረም። በምን መንገድ ሆነ ሌላ ጉዳይ ነው። ነገር ግን እንደዚህ ይሆናል ብሎ የገመተ እንትንም አልነበረም። ግን ሆነ። እነ አቦይ ስብሃት እንደዚህ ሲሆኑ፣ እነ አቶ ስዩም በዚህ ሲደረጉ፣ ሲሞቱ፣ ቤተሰቦች ሲሰቃዩ፣ ቤተሰቦቻቸው ይሄን ሁሉ ጉድ አየን። እኔ ለምን ይሄ ሆነ፣ እንዴት ይሄ ሆነ ወደሚል ምርምር ውስጥ አልገባም። በነገራችን ላይ ይሄ ሊሆን የቻለው በመንግስት ባለው አቅምና ጥበብና ምናምን ብቻ ነው ብዬም አይደለም። ይሄ ነገር እንዲሆን የተፈቀደበት ምክንያት ከዛ በፊት እነዚህ ሰዎች እና ይሄ ድርጅት በህዝቡ ላይ ባደረሰው በደል፣ ያ በደል ወደ አምላክ ሲጮህ፣ ወደ እግዚአብሔር ሲጮህ፣ የፈሰሰ ደም ወደ እግዚአብሔር ሲጮህ፣ የመረረው እጅ ክንድ ወደ እግዚአብሔር ወደ ሰማይ ሲዘረጋ፣ እንባ ሞልቶ ሲፈስ ወደ እግዚአብሔር ያ እንባ ሲደርስ በዛ ምክንያት ነው የሚመስለኝ ሀብታሙ። እነዛን መሪዎች የጣለው ዋናው ምክንያት ይሄ ነው። እነኚህን አሁን ያሉትንም ይሄው ነገር የማይጥልበትና የማይሆንበት ምን ምክንያት አለ? እባካችሁ ወደ ልባችሁ ተመለሱ ነው የምላቸው እንጂ ቤተሰብ ማሸበር፣ የኔን ቤተሰብ እንትን ማድረግ፣ እነኛን ህፃን ልጆች ማድረግ አይፈታውም። ጥያቄውን በፍጹም አይፈታውም። የእኛን ስልክ መጥለፍ፣ እኛን መከታተል፣ የወጣን የገባንበትን የተነጋገርንበትን ምንም አይፈታውም። እባካችሁ ነው የምለው። በባካችሁ ስሜትና መንፈስ ነው ይህንን የምለው። ለሀገር ስል ነው ደግሞ፣ እነሱን በመጥላት አይደለም። In fact እነሱን በመውደድ። እውነተኛ ሰዎች፣ በአካባቢያችሁ ያሉ ሰዎች እውነት የሚወዷችሁ ከሆነ ደግሞ እንደዚህ ብለው ሊነግሯችሁ ይገባል። ተው ሊሏችሁ ይገባል። የሚወድ ሰው ጥሩ ጥሩውን ብቻ አይደለም የሚናገረው፣ የጠፋውንም ነገር ይናገራል። የለም ይህን ነገር አጥፍተሃልም ይላል ልብ ካለ። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ አቶ ታምራት። እንግዲህ ሰፋ ያለ በመንግስት ከፍተኛ ስልጣን የሚያውቋቸውን ሚስጥሮች ጭምር ለሀገር ለወገን ይጠቅማል ብለው ያካፈሉን አጋጣሚ ነው። እንደ ቀድሞ ባለስልጣንም ደግሞ በተለይ ቀደም ሲል ጠቅሰውታል፣ ከታሪክን መማር የመሰለ ትልቅ ነገር የለም። ታሪክን እርስ በርስ ለመናቆሪያ ሳይሆን ለመማሪያ ማድረጉም አንድ ነገር ነውና ተመልሶ ተረኝነቱ አገሪቱን ወደ ጥፋት ባለስልጣናቱንም ደግሞ ወዳልተጠበቀ ሁኔታ ውስጥ የሚወስድ ስለሆነ እሱ በተመለከተ የሰጡት ማብራሪያ ከልብ አመሰግናለሁ። ወደፊት እንዳልኩት እንግዲህ በተለይ የክሱ ጉዳይ ላይ አንዳንድ ወገኖች የሚያነሷቸው ጥያቄዎች ስላለ ምናልባት በቅርብ ርቀት ከሌሎች ወቅታዊ ጉዳዮች ጋር አያይዘን፣ በተለይ የፍርድ ሂደትን አያይዘን በእርሶ ላይ የደረሱትን ጉዳዮች እንደ ማስተማሪያም ጠቅላይ ፍርድ ቤት ገብቶ ሄዶ ማየት ማጣራት ስለሚቻል በዳኞችና በእርሶ መካከል የነበረውን ምልልስ፣ በሌሎቹ ጠበቆችና ተከሳሾች መካከል የነበረውን ነገር ሁሉ አንዳንዶቻችን ጫፍ ጫፉን አቅም በፈቀደ መንገድ የተወሰኑትን የፍርድ ቤት ሂደቶች ለመከታተል ሞክረናልና እነሱን አይቶ ለትውልድ ማስተማሪያ ማድረግ፣ እነዛ ነገሮች ደግሞ ዛሬ ሲደገሙ ወዴት እንሄዳለን ብሎ መጠየቅ ያስፈልጋል። አቶ ታምራት፣ ለነበረን ሰፋ ያለ ቆይታ በህብር ሬዲዮ አድማጮች ስም እንደወትሮ ሁሉ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
እኔም እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ላልካቸው ጉዳዮች ምንጊዜም ቢሆን ፈቃደኛ ነኝ። በጣም አመሰግናለሁ እናንተም ለምታደርጉት ነገር። እግዚአብሔር ሀገራችንን ደግሞ ሰላም ያርግልን። ሁላችንም የምንተቃቀፍበትና አብረን የምንኖርበት፣ ልዩነቶች ቢኖርንም አብረን የምንኖርበት ሀገር ያደርግልን። አመሰግናለሁ።
ከልብ አመሰግናለሁ። ይሄንንም ቃለ መጠይቅ ተከትሎ እንግዲህ ቤተሰቦ ላይ ሌላ ችግር እንደማይደርስ ተስፋ አደርጋለሁ። ሁሉም ወገኖች በተለይ መንግስት ወደ ልቦናው ተመልሶ ሁሉንም ወገኖች ወደ ማዳመጥ፣ ወደ መስማትና ችግሮችን ወደ መፍታት እንደሚያተኩር ተስፋ እናደርጋለን። በድጋሚ ጊዜ ይስጥልኝ። መልካም ጊዜ ይሁንልዎ።
አሜን አሜን።
ክቡራን አድማጮቻችንና የህብር ሬዲዮ ቤተሰቦች፣ ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።